السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي የአፍሪካ አካዳሚ ተማሪዎች በያላችሁበት ሆናችሁ እንደምን ከረማችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ከእናንተ ጋር የጀመርኩት የተፍሲር ርዕስ ላይ ዛሬም በሱ ርዕስ ላይ እንቀጥላለን ኢንሻአላህ። ዛሬ የምናየው የተፍሲር መንገዶች መስመሮች በሚል ነው የምናየው። ተፍሲር ሁለት አይነት አስተምሮቶች አሉት ወይም ሁለት አይነት መስመሮች አሉት ብለናል። ተፍሲር ቢልመእሱር እና ተፍሲር ቢረእይ የሚባል። ተፍሲር ቢልመእሱር ማለት ቁርአንን በቁርአን መፈሰር፣ ቁርአንን በሐዲስ መፈሰር፣ ቁርአንን በሰሐባ መፈሰር፣ ቁርአንን በታቢዒዎች ተፍሲር መፈሰር አንዱ መስመር ነው። በቃ እገሌ አለን የምንለው የተፍሲር አይነት ማለት ነው። እዚህ ላይ ሐዲስ እንዲህ ብሏል፣ እዚህ ላይ ሌላ ቦታ ላይ ቁርአን እንዲህ ብሎ አብራርቶታል፣ እዚህ ላይ እገሌ ሰሓቢ እንዲህ ብሎታል፣ እገሌ ታቢዒ እንዲህ ብሏል የምንለው ማለት ነው። ሁለተኛው ክፍል አተፍሲር ቢረእይ ነው። በግል አስተያየት መፈሰር ወይም በሆነ ሰው አስተያየት ተነስተህ እሱን ተከትሎ መፈሰር ነው። ተፍሲር ቢረእይና ተፍሲር ቢልመእሱር ሁለቱን ለይቶ ማወቅ ለሌላ ለተለያዩ ቦታዎች ላይ ለሚያጋጥሙን ውስብስብ ያሉ ጉዳዮች መፍትሄ ነው። ስለዚህ መናሂጁል ሙፈሲሪን ሁለት ክፍል አለው። መንሀጅ ዩፈሲር አልቁርአን ቢልመእሱር፣ ይሄ ባለፈው በደንብ አይተነዋል። አሁንም እንደግመዋለን። ከነ መሻይኾቹም ከነ እንትኖቹ እናያለን። የተፍሲር ቢልመእሱር ዋናው ዓላማው ወይም ዋና ምልክቱ የሆነ አያ እናነባለን። ለምሳሌ ቢስሚላህ ራሕማን ራሒም፣ የመጀመሪያው አያ ቢስሚላህ ራሕማን ራሒምን ስለ ቢስሚላህ ነቢ እንዲህ ብለዋል ዓለይሂ ሰላቱ ወሰላም፣ አቡበክር እንዲህ ብለዋል፣ እገሌ ሰሓባ እንዲህ ብሏል፣ እገሌ ታቢዒ እንዲህ ብሏል ብሎ የሚፈስርና በዚህ ዙሪያ የሚያብራራ ተፍሲር ቢልመእሱር ይባላል። እዚያ ላይ እንደው የቋንቋ ማብራሪያ እንዲህ ማለታቸው እንዲህ ማለት ነው ተብሎ ከመፍታት ውጪ ብዙ የማይሰበስብ ብዙ ሌላ ነገር የማይሄድ ሐታ አሕካሙን ከዚህ አንቀጽ ወይም ከዚህ ቦታ ላይ ይሄን እንማራለን፣ ይህንን እንጠቀማለን፣ ይሄንን ያመለክታል ብሎ ማንም ምንም ነገር ሳያነሳ የሚያልፍ ማለት ነው። ይሄ ተፍሲር ቢልመእሱር ይባላል። እንዳለፈው ሁሉ ባለፈው ብዙ ጊዜ እንደደጋገምኩት አራት አይነት ክፍል አለው። ይሄ ተፍሲሩል ቁርአን በቁርአን፣ ቁርአንን በሐዲስ፣ ቁርአንን በሰሐባ ንግግር፣ ቁርአንን በታቢዕዮች ንግግር ያልነው ይሄ ትልቁ ዋናው ይሄንን ነው የሚያካትተው። በዚህ ጉዳይ ላይ ትኩረት ሰጥተው የጻፉ መጽሐፍቶች አሉ። እንትን ማን ነው ዑለማዎች አሉ። እነዚህን መጽሐፍቶች ማወቁ አንተ ልትገዛ ስትፈልግ፣ ልትማር ስትፈልግ፣ ለሰዎች ልትመክር ስትፈልግ፣ የሆነን ሰው ገመግማለሁ ብለህ ስታስብ መነሻ ይሆናል። ይሄ ለምሳሌ እብኑ ጀሪር ጠበሪ ጃሚዑል በያን ፊ ተእዊል ልቁርአን በሚል የጻፈው መጽሐፍ አለው። እብኑ ጀሪር ረሕመቱላሂ ተዓላ ዓለይህ ምን ላይ እንዳተኮረ እናውቃለን። ቁርአንን የሚፈስረው በቁርአን ነው ካገኘ፣ ወይ በሐዲስ ነው፣ ወይ ቢቀውሊ ሰሓባ ነው፣ ቢቀውሊ ታቢዒን ነው የሚያደርገው። መዓሊሙ ተንዚል የበገዊ ከሰዕለቢ ሙክተሰር ነው ያልነው፣ እሱም ልክ እንዲሁ ነው፣ መርጦ ነው ይህንን ያመጣው። ተፍሲሩ ልቁርአን አልዓዚም የእብኑ ከሲር ነው። ስዩጢም ያው ችግሩ እንዳለ ሆኖ ስዩጢም አዱር አልመንሱር በሚለው ኪታቡ ላይ በዚህ ላይ ነው ያተኮረው።
አሁን ተግባብተናል። አተፍሲር ቢልመእሱር በዋነኝነት በዚህ ትኩረት ላይ ራሳቸውን አስገድደው ወይም ይሄንን መርጠው የሄዱ ማአት ዓሊሞች አሉ። በዚህ ጉዳይ ላይ የተጻፉ ማአት መጽሐፍቶች አሉ። ከነዚህ እነዚህ አራቱ ዋናዎች ናቸው። አንተ የአላህን ቁርአን በሌላ ቁርአን ላይ ላገኘው ፈልጋለሁኝ ምን ተብሎ ተብራርቷል? የአላህን ቁርአን በሌላ በሐዲስ የተፈሰረበትን ማየት ፈልጋለሁ። እንደዚህ ካልክ እነዚህ አራቱ መጽሐፍቶች ዋናዎች ናቸው። ለምን እንደተው አላቅም እዚህ ቦታ ላይ እንጂ አድዋኡል በያን ፊ ተፍሲር አልቁርአን ቢልቁርአን ፊ ኢዳሕ አልቁርአን ቢልቁርአን በሚል የተጻፈው የሼክ መሐመድ አሚን ሽንቂጢም ከዚሁ ጋር የተያዘ ነው። እርግጥ በይበልጥ በቁርአን በቁርአን ነው ያተኮረውና እሱ መእሱር በሚል ላይ ላይጠቃለል ይችላል ብለው ፈርተው ሊሆን ይችላል እዚህ ዝግጅት ላይ የነበሩ ምሁራኖች። ግን ተፍሲር ቢልመእሱር ፋይዳው ምንድን ነው? ለስህተት የተጋለጠ አይደለም። አንተ የአላህን ስብሓነሁ ወተዓላ ቁርአን በሐሳብህ በረእይህ ወይም በሌላ ሰው ረእይ አብራራኸው ከሚባለው እንትን የጸዳ ነው ማለት ነው። ሁለተኛው ተፍሲር ቢረእይ ነው። እንግዲህ ተፍሲር ቢረእይ በግል ሐሳብ በግል አስተሳሰብ ወይም በሰዎቹ ግምታዊ የሚፈሰር የተፍሲር አይነት ነው። ይሄ መነሻ የሚያደርገው በዋነኝነት ቋንቋ፣ የአረበኛውን ቋንቋ፣ ሌላው ደግሞ ይሄ ኡሱል የሸሪዓና የአረበኛ ቋንቋ መነሻ የሆኑ ህግጋቶችን መነሻ አድርጎ ነው። እንግዲህ የቋንቋ የአረበኛ ቋንቋ በደንብ ያወቀ ሰው የገባው ሰው ነሕውን፣ ሰርፉን፣ በላጋውን፣ የቁርአን ደግሞ ናሲኽና መንሱኾችን፣ የቁርአን የወረደበትን ምክንያቱን እና የሐዲሶችን ሰሒህና ደዒፎችን ለሚያውቅ ሰው ኡሱል አልፊቅህ ለሞከረ ሰው ቁርአንን በግሉ እንትን ቢፈስር ችግር የለውም። አለማድረጉ ግን የበለጠ ነው። በጣም መጠንቀቁ ግን የበለጠ ነው። አንደኛ ማን ነው ምስክርነቱን የሚሰጠው? ነሕው ታውቃለህ፣ ሰርፍ ታውቃለህ፣ በላጋ ያውቃል ይሄ ብሎ እሺ፣ አንተስ ታውቃለህ እንደምታውቅ ራስህን ታውቃለህ። ግን አንተን የሚያዳምጥ ሰው ይሄ ሰውዬ ምን ያህል አዋቂ ነውና የሚለውን አምናለሁ ለማለት ይችላል። ከዚህ አኳያ ሸርጡ ብዙ ነው። በራእይ ለመፈሰር ሸርጡ ብዙ ነው። በራእይ የሚሰጠው ተፍሲር አተፍሲሩ ቢራእይ፣ አተፍሲሩ ቢድራያ እየተባለ በሐሳብ የሚፈሰረው በግል አስተያየት የሚፈሰረው ተፍሲር ሁለት አይነት ነው። አንደኛው ተቀባይነት ያለው፣ ሁለተኛው መሆን የሌለበት። ካለፈው ሸርጣችንም የምንረዳው ይሄንን ነው። ነሕው ለሚያውቅ፣ ሰርፍ ለሚያውቅ፣ በላጋውን፣ ናሲኽና መንሱኹን፣ ሰበበ ኑዙሉን፣ ሐዲሶችን ሶሒህና ደዒፉን ካለ ይሄን ያላሟላ ከነዚህ አንዱ የጎደለው ሰው ዝም ብሎ በራእይ ተነስቶ መፈሰር የለበትም ማለት አይደል። እኛ ሀገር ቢቸግራቸው ነቅል ብለው ያቀራሉ። የሶርፉ የበላጋው የነሕው ነገር ብዙም ባይደቅላቸውም የድሮው ሸኽ በደንብ እነዚህን ነገሮች ያወቀ ነው ብለው የሚያስቡት ሸኽ ቃል በቃል የነገራቸውን ያችን ቃል በቃል እየተረጎሙ ተፍሲር እያቀራን ነው ይላሉ። ተፍሲር እያቀሩ አይደለም፣ ቃል በቃል እየተረጎሙ ነው የሚባለው። ይሄ ትርጉም ደግሞ ተፍሲር አይደለም። የተወገዘው የተፍሲር አይነት ስሜቱን ተከትሎ የሚሰጥ ተፍሲር፣ የግል ስሜታችንን ተከትለን የምንሰጠው ተፍሲር ነው። ወይ ደግሞ ያ ተፍሲሩን የሚናገረው ሰው ምንም እውቀት ጫፍ ላይ የሌለ፣ ፈጽሞ እዚህ አካባቢ ቁርአን አካባቢ ላይ ሊናገር የማይገባው፣ ነሕው አያውቅም፣ ሰርፍ አያውቅም፣ የበላጋ ነገር የለም አጠገቡ፣ ዝም ብሎ የሆነ የቁርአን አያት አንስቶ ይፈተፍታል። ይሄ እንኳን በቁርአን ላይ በአላህ ቃል ላይ የአላህ መልእክት ይሄንን ነው፣ አላህ የፈለገው ከዚህ አያ ይሄንን ነው ብሎ መናገር አይደለም፣ ሌላውንም ቢሆን ሌላ ትምህርት ላይ መናገር የለበትም። ሌላ ትምህርት ላይም ቢሆን መናገር የሌለበት ነገር ነው። ለምን እንዴ አንተ የማያውቀው ሰው የሽንኩርት ዋጋ እንኳን እኮ መናገር አይቻልም። ሳታቅ ሰው ያፍራል እኮ። ታዲያ የአላህ ቃል እንዲህ ነው ብለህ በሐሳብ ለመናገር ከምን ተነስተህ? አላህ በቁርአን ወላ ተቅፉ ማ ለይሰ ለከ ብሂ ዕልም ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ ይላል። ምንም እውቀት የሌለብህ የማታውቀውን እውቀቱ የሌለህን ነገር ላይ ራስክን አታስገባ፣ አትከተል። በዚህ ጉዳይ ላይ እንደሚያውቅ ሰው ሁነህ አትበል። ለምን? ኢነ ሰምዐ ጆሮህ፣ ወልበሰረ አይንህ፣ ወልፉአደ ልብህ፣ ኩሉ ኡላኢከ ካነ ዐንሁ መስኡላ፣ እነዚህ ሶስቱ ሁሉ አንተ ስለነሱ ተጠያቂ ነህ። ማታውቀውን አትናገር፣ ማታውቀውን አትስማ፣ የማይገባህን ይህንን ሰምቻለሁ፣ ይህንን አይቻለሁ፣ ይህንን ብለህ አትናገር፣ ይቅርብህ። ቁል ኢነማ ሐረመ ረቢየ አልፈዋሒሸ ማ ظሀረ ሚንሃ ወማ በጠን ወልኢስመ ወልበግየ ቢገይሪ ልሐቂ ወአን ቱሽሪኩ ቢላሂ ማ ለም ዩነዝል ብሂ ሱልጣና ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን ይላል። አላህ የከለከለው እርም ያደረገው ነገርማ ፈዋሒሽ ነው፣ አጸያፊ ነገሮችን ነው። ማ ظሀረ ሚንሃ ወማ በጠን በይፋ የወጣ በአካል የሚታይ በአይን የሚታይ የሚሰማውም ይሁን ወማ በጠን የተደበቀውም ቢሆን አጸያፊ ነገርን አላህ ስብሓነሁ ወተዓላ ከልክሏል። ወልኢስመ ወንጀልን ነው፣ ወልበግየ ድንበር ማለፍን ነው፣ ቢገይሪ ልሐቅ ያላግባብ፣ ወአን ቱሽሪኩ ቢላሂ ማ ለም ዩነዝል ብሂ ሱልጣነን አላህ ምንም ማስረጃ ያላወረደለትን ተነስታችሁ ዝም ብላችሁ አምላክ ነው እያላችሁ በሱ ማጋራትን ነው እርም የሚያደርገው አላህ። ወአን ተቁሉ ዐላ ላህ ማ ላ ተዕለሙን በአላህ ላይ የማታውቁትንም የአላህ ሕግ እንዲህ ነው፣ አላህ እንዲህ ከልክሏል፣ ይሄን ሐራም አድርጓል፣ ይሄን ሐላል አድርጓል ብላችሁ መናገርን ነው የከለከለው ሲል ሚን ጁምለቲ ማ ሐረመሁ ላሁ ዐዘ ወጀል አን ነቁለ ዐላ ላሂ ማ ላ ነዕለም የማናቀውን አላህ ያላለንን ነገር በቁርአን በሐዲስ ያላገኘነውን ነገር የአላህ ሕግ ነው ብለን የአላህ ውዴታ እዚህ ላይ አለ ብለን ወይም ይህንን አላህ ይጠለዋል ብለን መናገራችንን ነው። ታዲያ አላህ ስብሓነሁ ወተዓላ ይህንን ክልክል ያደረገውን ነገር እርም ያደረገውን ነገር ተነስተን ምንም ችግር የለበትም ብለን በሐሳባችን መናገር በጣም ከባድ ነው። ወንድሞች፣ እህቶች፣ ልጆች፣ ተማሪዎች አላህ የከለከለውን የተፍሲር አይነት አገራችን ላይ አብዛኛው የተፍሲር ስራ እንዳይመለከተው እሰጋለሁ። ምክንያቱም ብዙ ሰው እገሌ ሰሓቢ እንዲህ ብሏል፣ እገሌ ቁርአን ላይ እንዲህ ተብሏል በሚል አቅጣጫ አይደለም እየተሄደ ያለው። ቁጭ ብሎ ብቻ ቃል በቃል ከሀ እስከ ፐ ተናግረዋል። ምን እያረክ ነው? ተፍሲር እየቀራሁ ነው። አንዳንዱማ የራሱን ስሜት አንስቶ የቁርአን ተፍሲር አስመስሎ የሚያቀርብ ሁሉ አይጠፋም። በቁርአን እንዲህ ተብሏል ይላል። ይሄ ክፍል የተወገዘው የተፍሲር አይነት ነው። የተከለከለው እርም የሆነው ማንም ሰው ሊያደርገው የማይገባው ነው።
አተፍሲሩ ቢረእይ አልመሕሙዱ፣ በረእይ ተፍሲር ተደርጎ ግን የተሞገሰው፣ የተመሰገነው፣ የተወደደው የተፍሲር አይነትስ? ይሄ ማለት የቋንቋም የሸሪዓም መሰረታዊ ጉዳዮችን መነሻ አድርጎ የቋንቋው ሕግ በሚፈቅደው መልኩ የሸሪዓ ጠቅለል ያለ ግንዛቤ በሚያስረዳው አስተምሮት ተነስቶ ይሄ አያ ተፍሲሩ ይሄን ይመስላል ማለት የቻለው ተፍሲር ነው። ይሄን ይበቃል የሚለውን ነገር የምናመጣው ወላ ተቅፉ ማ ለይሰ ለከ ብሂ ዒልሙን ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ አንሁ መስኡላ የሚለው የቁርአን አያት ራሱ የምታውቀውን ነገር ማለት እንደምትችል ነው የሚያሳየው። ቁል ኢነማ ሐረመ ረቢየ ልፈዋሒሸ ብሎ ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን ያለው የምታውቀውን ነገር በአላህ ላይ ብትል ችግር እንደሌለው ነው የሚያመለክተው። እና እነዚህ የቁርአን አያዎች ራሳቸው የሚፈቀዱ መሆኑን ያመለክታሉ። እንግዲህ አተፍሲር ቢረእይ ተብሎ ከሚፈረጁ መጽሐፍቶች መካከል ብዙ አሉ። ብዙ ኪታቦች ተጽፈዋል በዚህ ጉዳይ ላይ። ግን መፋቲሑል ገይብ የሚባለው ፈኽሩ ራዚ የሚባል ዓሊም የጻፈው መፋቲሑል ገይብ የሚል ስያሜ ሰጥቶ፣ ኢርሻዱ ልዓቅል ሰሊም ኢላ መዛያ ልኪታብ ልከሪም አቡ ስዑድ የሚባል ዓሊም የጻፈው በዚህ ስም ኢርሻድ በሚል፣ ሩሑል መዓኒ ፊ ተፍሲር ልቁርአን ልዓዚም ወሰብዕ ልመታኒ ብሎ የጻፈው የአሉሲ በዋነኝነት ይነሳሉ። ተፍሲር ቢልመእሱር የጻፉትን ገሌ ገሌ እንዳልን ሁሉ በረእይም ከፈሰሩ ሰዎች የተወሰኑትን ማንሳት ይጠቅማል። እንግዲህ እነ በይዳዊ፣ እነ ጀመል፣ ሌሎችም የተፍሲር አይነቶች ተፍሲር ቢረእይ ናቸው። ግን መሃሉ ላይ መዝሙም አለ፣ መሃሉ ላይ መሕሙድ አለ፣ የተመሰገነ አለ፣ የተጠላም አለ። እነዚህን ካየነ እስቲ እንዲያው ጠቅለል ያሉ ጥያቄና መልሶችን እናድርግ በዚህ ጉዳይ ላይ። የተፍሲር ምሁራን ቁርአንን ሲፈስሩ ስንት መንገዶች አሏቸው? አንዳንዱ ሶስት ሊያደርገው ይችላል፣ አራት ሊያደርገው ይችላል። አሁን በእኛ ትምህርት መሰረት ግን ስንት ነው አልነው? ሁለት ነው ያልነው። አተፍሲር ቢረእይ፣ አተፍሲር ቢልመእሱር። ጠይብ፣ በዚህ ጉዳይ ላይ እስቲ በራሳችሁ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ሆናችሁ ይህንን ሐሳብ ለመከለስ ሞክሩ። እናንተ ጋር እንዲቀር፣ በእናንተ አባባል እንዲያዝ። ተፍሲር ቢረእይ፣ ተፍሲር ቢልመእሱር በሁለቱም ከተጻፉት መጽሐፍቶች ገሌ ገሌ እስቲ ብላችሁ ለማውሳት ሞክሩ። እንዲያውም ከሌላ እኔ ካነሳኋቸው ሌላም ያሉ መጽሐፍቶች ካሏችሁ ጨምሩ እስቲ። በግል ግምት መፈሰር የሚመሰገነው መቼ ነው? የሚወገዘው መቼ ነው? ምን ምን ሲያሟላ ሊመሰገን ይችላል? ምን ምን ሲጎለው ነው የተወገዘ የምንለው? የነሕው ወይም የሰዋሰው ትምህርት፣ የነሕው፣ የሰርፍ፣ የበላጋ፣ የሰዋሰውና ከስነ ጽሁፍ ጋር የተያዙ ትምህርቶችን አስፈላጊነታቸውን እንዴት አያችሁ? በግምት በሐሳብ መፈሰርን እንቀበለው አንቀበለው ለሚለው ሐሳብ እኮ በዋነኝነት መነሻ ያደረግነው የነሕው የሰዋሰው ትምህርት ትክክለኛ ማወቅና አለማወቁ ነው። የሐዲስ ትምህርት ለቁርአን ተፍሲር ምን ያህል አስፈላጊ ነው? የሐዲሶችን ሰሒህና ደዒፍነት መለየት ምን ያህል አንገብጋቢ እንደሆነ በሰፊው ተምረናል። በራእይ መፈሰርን በተመለከተ ብዙ ኺላፎች አሉ። በራእይ መፈሰር ጭራሽ መሆን የለበትም የሚሉ በጣም ታላላቅ ሰዎች አሉ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ምን ይሉ ነበር ይባላል? እተቁ ረእየ ፊ ዲኒኩም፣ በዲን ጉዳይ ላይ በሐሳባችሁ መናገርን ተጠንቀቁ ብለዋል ይባላል። ኢያኩም ወአስሓብ ረእይ፣ በግል ስሜታቸው የሚናገሩ ሰዎችን ተጠንቀቁ ብለዋል። ፈኢነሁም አዕዳኡ ሱነን፣ የሱና ጠላቶች ናቸው። አዕየትሁም ልአሓዲስ፣ ሐዲስ ሲያቅታቸው ሲያሸንፋቸው፣ አን የሕፈዙሃ፣ ሐዲሶችን መሐፈዝ በቃላቸው መያዝ፣ ነቢ ምን እንዳሉ ሶሓቢዩ ምን እንዳለ ማወቅ ሲያቅታቸው፣ ቃሉ ቢረእይህም ፈደሉ ወአደሉ፣ በራሳቸው ስሜት የሆነ ነገር ተናገሩና ተሳስተው ሰዎችን አሳሳቱ ይባላል። ሐሰኑል በስሪ እተሂሙ አህዋአኩም፣ ስሜታችሁን የግል ፍላጎታችሁን ተጠራጠሩት፣ አትተማመኑ፣ ትክክለኛ አድርጋችሁ አትውሰዱ። እተሂሙ አህዋአኩም ወረእየኩም ዐላ ዲንላህ፣ በአላህ ዲን ላይ ያላችሁ የግል ፍላጎትና ስሜት ሐቅ መስሎ የሚመጣውን ነገር ጠርጥሩት። ወንተሲሑ ኪታብ አላህ ዐላ አንፉሲኩም ወዲኒኩም፣ የአላህን ስብሓነሁ ወተዓላ ቁርአንና ሐዲስን ወሕዩን በራሳችሁም ላይ በዲናችሁም ላይ ምርጥ መካሪ አርጋችሁ ያዙት በሚል እንዳስተማሩ ይነገራል። ዑመር ብን ኸጣብም ሐሰኑል በስሪም ረእይ አያስፈልግም የሚል እንደተናገሩ ሁሉ ዑመር ራሳቸው ደግሞ እንትናን ሲልኩ ሹረይሕን ቃዲውን፣ እውቅ ቃዲ ነው። ይህንን ሰው ቃዲ አድርገው ሲልኩት انظر ما تبين لك في كتاب الله፣ በቁርአን ውስጥ ግልጽ ሆኖ ያለን ነገር በቁርአን ውስጥ በቁርአን ወስን አሉት። እሱ ተመልከት፣ ማንንም አትጠይቅ እንደዚህ ያለ ካገኘ። በቁርአን ውስጥ ሳታገኘው በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ደግሞ ተብራርቶ ካገኘህ እሱንም ተከተል፣ ማንንም አትጠይቅ አሉት። እንግዲህ ያው ቁርአን ላይ ከሌለ፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከሌለ ፈጅተሂድ ረአየክ፣ የግል ጥረትክን አድርግና እውነቱን ለማግኘት ሞክር። ይህንኑ ቃል እኮ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን በላኩ ጊዜ ብለዋል። ሙዓዝን ቢመ ተሕኩሙ አሉት። ወደ የመን ሲልኩት በምንድን ነው የምትወስነው የምትዳኘው? አሁን የምትሄድበት ሀገር ላይ መሪ ነህ፣ የመጨረሻ ሰው ነው የምትሆነው። በምንድን ነው የምትዳኘው አሉት። ቢኪታቢላህ፣ በአላህ ቁርአን ነዋ የምዳኘው ያ ረሱላላህ። ባታገኝስ ከዚያ በአላህ ቁርአን ውስጥ የመጣልህን ጉዳይ ማብራሪያውን ባታገኝ ምን ታደርጋለህ? ቢሱነት ረሱልላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ወስናለሁ። ፈኢን ለም ተጅድ፣ ባታገኝስ? ነቢዩ ናቸው እኮ ዓለይሂ ሰላቱ ወሰላም እያሉት ያሉት። ፈአጅተሂዱ ረእይ አሉ። እንግዲህ የግል ጥረቴን አደርጋለሁኝ፣ የግል ጥረቴን አደርጋለሁ ሲላቸው ምን አሉ እሳቸው? አልሐምዱሊላህ አለዚ ወፈቀ ረሱለ ረሱሊላህ ሊማ ዩሕቡሁ ላሁ ወየርዳህ። የአላህ መልእክተኛን መልእክተኛ አላህና መልእክተኛው ለሚወዱት ነገር ላደለው ለዚህ ለወፈቀው አላህ ምስጋና ይገባው በሚል ረሱል ዓለይሂ ሰላቱ ወሰላም ራሳቸው ተናግረዋል። ሐሰኑል በስሪም ቢሆኑ እተሂሙ አህዋአኩም ወረእየኩም ፊ ዲንላህ እያሉ ማስተማራቸው እንዳለ ሁሉ አቡ ሰለመት ብን ዓብድራሕማን أرأيت ما يفتي به الناس ብሎ ጠየቀው ይባላል። ሐሰኑል በስሪን ሰው ፈትዋ የሚያደርገውን አይተሃል? እንዴት ነው ሰው ፈትዋ ይናገራል? እንዲያው ከነቢዩ ሰለላሁ ዐለይሂ ወሰለም የተሰማ ነው ወይስ ዝም ብለህ በስሜት ነው የሚባለው አሏቸው። ሐሰን አልበስሪ ምን አሉ? እንዴ ፈትዋ የሚባልበት ሁሉ ከነቢዩ ሰለላሁ ዐለይሂ ወሰለም የተሰማ ነው እንዴ? ግን እኛ እንግዲህ የመሰለንን ያየነውን ነው የሚመስለ የምንናገረው። አላህ ስብሓነሁ ወተዓላ ለነሱ ኸይር ይምረጥላቸው በሚል እንደተናገሩ ይነገራል። እምቢ አሁን ዑመር ብን ኸጣብ በዚህ በኩል ረእያችሁን አቁሙ፣ በዚህ ጉዳይ ላይ እንዳትንቀሳቀሱ ብለው ረእይ የሚባልን በስሜት መናገርን የከለከሉበት እንዳለ ሁሉ ለማ አዕየትሁም الأحاديث أن يحفظوها قالوا في كتاب في دين الله برأيهم። ስለዚህ أعداء السنن ናቸው እንዳላሉ ሁሉ اجتهد رأيك ብለው ሹረይሕን በር መክፈት ወይ ረእይ ውስጥ መዝሙምና መምዱሕ አለ፣ የተመሰገነና የተወገዘ ክፍል አለው ለማለት ነው። ወይም ደግሞ የፊተኛው አባባላቸውን የሚሽር ኋላ አግኝተዋል፣ በኋላው እንምን ይዘው ማለትን ያመለክታል። ስለዚህ የተወገዘው አስተሳሰብ ምንም የቁርአን መረጃ የሐዲስ መረጃ ባያገኝ እንኳን መሰረታዊ ህጎችን ያልጣሰ ባለመሆኑ ነው። የሆነ ነገር ላይ ጥሰት ካለው፣ የሆነ ነገር ጉድለት ላይ ካለው መዝሙም ነው። እሺ ረእይ የሚገባቸው የትምህርት አይነቶች ምን ምን ናቸው? ኧረ በጣም ወሳኝ በሆኑ ትምህርቶች ላይ ነው ሰዎች ሐሳብ የሚሰጡት። ተውሂድ ላይ ይገባል። ተውሂድ ላይ የግል ስሜቶች በጣም ብዙ አበላሽተዋል። ለዚህ ነው እኮ ፊረቆቹ የበዙት፣ ቡድኖቹ ያጥለቀለቁት እሱ በሱ ነው የተነሳ ነው። ፊቂህም ላይ እንደዚሁ፣ ፊቂህም ላይ ማስረጃ የሌላቸው አንዳንድ ጊዜማ እንደ ቁርአንና ሐዲስ ጋር በቀጥታ የሚጋጩ የፊቂህ ትምህርት ተብለው ሁሉ ተጽፈው እናገኛለን። የሰዎች ራእይ ብዙ ቦታ ላይ ሊገቡ ይችላሉ። ከነዚህ ዋና በጣም አስቸጋሪ ትምህርቶች የምንላቸው ተውሂድና ፊቅህ ላይ የሚገቡ የግል አስተሳሰብ ይዘው የሚመጡት አስተምህሮቶች ናቸው። እነዚህ ላይ ማብራሪያ ሆነው ሊመጡ ይችላሉ። ነሱን ይዘው እያብራሩ ከመሰረታዊ መልእክቱ ያልወጣ ነገር ሊናገሩ ይችላሉ። ግን ቁርአን ጋር የሚጋጭ እስቲ ለምሳሌ ተመልከቱት፣ ተውሂድ ላይ የገባው ራእይ አላህ ስብሓነሁ ወተዓላ ዓርሽ ላይ ነው ያለሁት፣ ከዓርሽ በላይ ነኝ አለ። አረሕማኑ አልዓርሽ እስተዋ አለ። ሰዎች በራእያቸው መጡና እንዲህ ካልን እኮ ልክ እንደ ሰው መምሰሉ ነው። ስለዚህ ከዓርሽ በላይም ነው ከዓርሽ በታችም ነው አንልም። እና ምን ይሻላል? አይ አረሕማኑ አልዓርሽ እስተዋ እያለ ቁርአን ምን እንለዋለን? እስተውላ ብለን እንፈስረዋለን። ይሄ ራእይ ነው። አላህ ስብሓነሁ ወተዓላ እጅ አለው አለ። በእጆች ፈጥሬህ ይላል። አይ በእጆች የሚለው ነገር በችሎታ ብለን እንፈስረው። ሱብሓነላህ። እንደዚህ ያሉ ራእዮች ሰዎችን ገደል የሚያስገቡ፣ ስህተት ውስጥ የሚያስገቡ ናቸው። ለማንኛውም ተፍሲር ቢራእይ በጣም ጥንቃቄ ካልተሞላበት፣ በጣም እንዲያው በእውቀታቸው የታመነባቸው ሰዎች ካልሆኑ በስተቀር በስሜታቸው ተነስተው የሚናገሩትን መቀበሉ አዳጋች ነው። የዛሬው ትምህርታችን እዚህ ላይ ያበቃል። በሚቀጥሉት ቀኖች በሚቀጥሉት ትምህርቶች እስከምንገናኝ ደህና ሁኑ። የቤት ስራዎቻችሁን እየሰራችሁ ቆዩ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።